ሰላም የቻናላችን ተከታታዮች፣ በለንደን ዳይመንድ ሊግ የ1 ማይል ውድድር አትሌት ጉዳፍ ጸጋይ ክብረ ወሰን በማሻሻል ጭምር አሸንፋለች። በሌላ በኩል ደግሞ ተጠባቂው የለንደን 5000 ሜትር የሴቶች ውድድር አትሌት መዲና ኢሳ በበኩሏ እሷም አሸንፋለች። በለንደን 2025 ዳይመንድ ሊግ የ1 ማይል የሴቶች ውድድር አትሌት ጉዳፍ ጸጋይ ማሸነፍ ችላለች። አትሌት ጉዳፍ ጸጋይ በ4 ደቂቃ ከ11 ሰከንድ ከ88 ማይክሮ ሰከንድ በመግባት የውድድር ቦታውን ክብረ ወሰን በማሻሻል ጭምር ነው ያሸነፈችው። ትናንት ማምሻውን በለንደን ዳይመንድ ሊግ በተካሄደው የ1 ማይል ውድድር ላይ የበርካቶች ትኩረት ሙሉ በሙሉ የ2025 የ1500 ሜትር የቤት ውስጥ ሻምፒዮን በሆነችው አትሌት ጉዳፍ ጸጋይ ላይ እንደነበረ ተስተውሏል። ይህ ውድድር ለጉዳፍ እጅግ ወሳኝ ነበር። ምክንያቱም በቀጣይ የዓለም ሻምፒዮና ላይ በየትኛው ርቀት መወዳደር እንዳለባት ለመወሰን ቁልፍ ሚና ይጫወታል። ከዛም ባለፈ ሌሎች ታላላቆች እንግዲህ አትሌቶች ውድድሩ ላይ ይሳተፉ ስለነበር ይህም እሷ ላይ ዓይን እንዲያርፍባት አድርጓል። እንደተጠበቀውም ይህ የታላላቆቹ ጦርነት በጉዳፍ ድል ተደምድሟል። ጉዳፍ ትናንት ሶስት ታላላቅና ጠንካራ ተቀናቃኞችን ነበር የገጠመችው። ከነዚህ ውስጥም የኦሎምፒክ የ1500 ሜትር የብር ሜዳሊያ አሸናፊዋ አውስትራሊያዊት አትሌት ጄሲካ ሃል በውድድሩ ላይ ታላቅ እንግዲህ አትሌት እንደነበረች በፉክክሩ ላይም ተመልክተናል። ይህ ብቻ አይደለም። ከነዚህ ታላላቅ አትሌቶች መካከል ከጉዳፍ ጋር አብራ የምትለማመደውና ወደፊት ትልቅ ተስፋ የተጣለባት ወጣት ኢትዮጵያዊት አትሌት ብርቄ ሀየሎም እንዲሁ በውድድሩ ላይ ተገኝታለች። የብርቄ መገኘት የውድድሩን ፉክክር ይበልጥ አጠንክሮታል። እነዚህ አትሌቶች ያደረጉት ፍልሚያ እጅግ አስደሳች ሆኖ ተጠናቋል። የጉዳፍ በለንደን በዳይመንድ ሊግ የድል ታሪክ አላት። ጉዳፍ ጸጋይ ለለንደን ዳይመንድ ሊግ አዲስ አይደለችም። ከ2 ዓመት በፊት በዚህ ዳይመንድ ሊግ በ5000 ሜትር ውድድር ላይ ሲፈን ሀሰንንና ታዋቂ ኬንያዊት አትሌትን በማሸነፍ የውድድር ስፍራ ሪከርድ በመስበር ጭምር ማሸነፏ አይዘነጋም። የማይል ውድድርም በ1500 ሜትር ርቀት ላይ ያላትን አቅም ዳግም ያሳየችበት ወሳኝ መድረክ ሆኖ ተጠናቋል። ጉዳፍ ጸጋይ በዓለም አትሌቲክስ መድረክ ላይ የኢትዮጵያን ባንዲራ ከፍ ብሎ እንድታውለበልብ የምንጠብቃት አትሌታችን ናት። የዛሬው የትናንቱ ውጤት ለእርሷ የቀጣይ ጉዞ ስኬት ቁልፍ ነበር ማለት ይቻላል። በሌላ በኩል ተጠባቂው የለንደን 5000 ሜትር የሴቶች ውድድር አትሌት መዲና ኢሳን በአሸናፊነት አሳይቶናል። ተጠባቂው የለንደን የ2025 የሴቶች 5000 ሜትር ውድድር በኢትዮጵያውያን አትሌቶች አሸናፊነት ነው እንግዲህ የተጠናቀቀው። ከፍተኛ ፉክክር የተደረገበት 2025 የሴቶች 5000 ሜትር ዳይመንድ ሊግ ውድድር አትሌት መዲና ኢሳ በ14 ደቂቃ ከ30 ሰከንድ ከ57 ማይክሮ ሰከንድ በመግባት እንግዲህ በአንደኝነት አሸንፈዋለች። ከአትሌት መዲና ጋር ብርቱ ፉክክር ያደረገችው አትሌት ፋንታዬ በላይነህ በ14 ደቂቃ ከ30 ሰከንድ ከ90 ማይክሮ ሰከንድ የራሷን ምርጥ ሰዓት በማስመዝገብ ሁለተኛ ስትወጣ፣ አትሌት ፎቴን ተስፋይ በ14 ደቂቃ ከ32 ሰከንድ ከ55 ማይክሮ ሰከንድ በሆነ ሰዓት አራተኛ ደረጃ በመያዝ አጠናቃለች። አትሌት መዲና ኢሳ በፔሩ ሊማ በተካሄደው የዓለም ከ20 ዓመት በታች ሻምፒዮና በሴቶች 5000 ሜትር ውድድር የወርቅ ሜዳሊያ አሸናፊ መሆኗም የሚታወስ ነው። እንግዲህ አትሌቶቻችን በተሳተፉባቸው ውድድሮች ድል ቀንቷቸዋል። በተለይ በ5000 ሜትር ውድድር ከ1 እስከ 3 በመውጣት እንግዲህ በርካቶችን ያስደመመ ውጤት አስመዝግበዋል። አትሌቶቻችን በግል ውድድሮቻቸው እንግዲህ በጣም ውጤታማ መሆን እየቻሉ ሲሆን በጃፓን ቶኪዮ በሚካሄደው የዓለም ሻምፒዮና ላይም እንድንጠብቃቸው ያደርጋል ይህ ውጤት ማለት ነው። እንግዲህ ውድ ቻናላችን ተከታታዮች በአትሌቶቻችን ድል እንኳን ደስ ያለን እያልን በሌላ መረጃ ዳግም እስከምንገናኝ ሰላም።